ኢትዮጵያ የራሷ የሆኑ የማህበራዊ ትስስር ገጾችን ለማልማት የያዘችው አቋም በቴክኖሎጂው ዘርፍም ነጻ ሀገር መሆኗን ለማሳየት እንደሆነ የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ዋና ዳይሬክተር ተናገሩ። ዋና ዳይሬክተሩ ዶክተር ሹመቴ ለአንድ ወር ሲከበር የነበረውን ሁለተኛውን የሳይበር ደህንነት ወርን መጠናቀቁን አስመልክቶ መግለጫ ሰጥተዋል። በመግለጫቸውም ሁለተኛውን የሳይበር ደህንነት ወር ከግለሰብ ጀምሮ እስከ ተቋማት ድረስ የሳይበር ምህዳሩ ላይ ንቃተ ህሊናን ለመፍጠር የሚያስችል ስራዎች መስራታቸውንም አስታውቀዋል። በተጨማሪም ተቋማት ከሳይበር ጥቃት በተያያዘ ያለባቸውን ክፍተቶች እንዲፈትሹና በየጊዜው ኦዲት እንዲያስደርጉ ከማድረግ አንጻር ከፍተኛ የሆነ የግንዛቤ መፍጠር ስራ መሰራቱንም አስታውቀዋል። ዶክተር ሹመቴ አክለው የዲጂታል ሉዓላዊነት ጉዳይ በዓለም አቀፍ ደረጃ ትልቅ አጀንዳ እየሆነ መምጣቱን ያነሱ ሲሆን፣ ዘግየት ብለን ወደ ዘርፉ እየገባን ያለን ሀገራት በጣም በጥንቃቄ መግባት አለብን ብለዋል። በሳይበር ምህዳሩ ላይ የሀገርን ሉዓላዊነት ማስጠበቅ ደግሞ ለአንድ ቡድን አሊያም ተቋም የሚተው ሳይሆን የሁሉም ኃላፊነትና የየዕለት ሥራ መሆኑን አስታውቀዋል። የተግባቦት መተግበሪያዎችን አሁን ላይ ለምተውና ሙከራ ተደርጎባቸው የተወሰኑ ተቋማት ብቻ የሚጠቀሙባቸው አሉ ያሉ ሲሆን፣ በማህበራዊ ሚዲያ ዘርፍም በራስ አቅም እንዲሁም ከግሉ ዘርፍ ጋር በመቀናጀት እየተሰሩ ያሉ ስራዎች መኖራቸውንና ውጤት ማስገኘታቸውንም አስታውቀዋል። ሆኖም ግን መተግበሪያውን ማልማት ብቻ በቂ አይደለም ያሉት ዋና ዳይሬክተሩ ከመተግበሪያዎቹ ጀርባ ግዙፍ መሰረተ ልማቶች ያስፈልጋሉ። ለዚህም መንግስት ትኩረት ሰጥቶት እየሰራ ስለመሆኑም ገልጸዋል።